ሰላም፣ እንዴት ናችሁ? ዛሬ አንድ ቆንጆ ነገር ይዤላችሁ መጥቻለሁ። ያ ምንድን ነው? ብዙዎቻችን ብዙውን ጊዜ ልብ የማንለው ነገር or አንዳንድ ጊዜ ብዙ damage የማያመጣ ነገር መስሎን የምናደርገው ነገር፣ በተለይ በተለይ ኮምፒውተርን shutdown ለማድረግ ስንፈልግ power button press አድርገን shutdown ስናደርግ or socket ዝም ብለን ነቅለን or adapter በማጥፋት ኮምፒውተርን shutdown ስናደርግ ኮምፒውተር ላይ ምን አይነት ተጽዕኖ ሊያመጣብን እንደሚችል ይሄን ነገር ዛሬ ከኔ ጋር አብረን የምናይ ይሆናል። ብዙ ሰው ኮምፒውተርን power button press አድርጎ ማጥፋት or socket ነቅሎ ኮምፒውተር shutdown ማድረግ ኮምፒውተር ላይ ብዙም ተጽዕኖ የሚያመጣ አይመስላቸውም። So ይሄ በጣም ትልቅ ስህተት ነው። አንድን ኮምፒውተር power button press አድርገን or socket ነቅለን ስናጠፋ አምስት ትላልቅ ችግሮችን ኮምፒውተር ላይ ሊያመጣብን ይችላል። እነዚህ እያንዳንዳቸው ምን እንደሆነ እና እንዴት ሊከሰቱ እንደሚችሉ እያንዳንዳቸውን detail የምናይ ይሆናል። So ከመጀመራችን በፊት ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ ይህንን channel subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። So እንሂድ። አንድን ኮምፒውተር power button press በማድረግ or socket በመንቀል or adapter ን በመዝጋት shutdown ስናደርግ አምስት ችግሮችን ኮምፒውተራችን ላይ happen ሊያደርግ ይችላል። So እነዚህ እያንዳንዳቸው ምን እንደሆነ detail የምናይ ይሆናል። የመጀመሪያውና አንደኛው ኮምፒውተሮቻችን or laptop ኮምፒውተር ሊሆን ይችላል፣ otherwise desktop ኮምፒውተር ሊሆን ይችላል። ይህንን ኮምፒውተር power button press አድርገን or socket ነቅለን ስናጠፋ የመጀመሪያው data loss ነው። ምክንያቱም ኮምፒውተሮቻችን run እያደረገ or እየሰራ ወይም የከፈትናቸውን ፋይሎቹን save ያላደረግናቸው ፋይሎች እያንዳንዳቸው ይጠፋሉ። ምክንያቱም ምንድነው፣ አንድን ኮምፒውተር power press አድርገን ስናጠፋ or socket ስነቅል የከፈትናቸው ነገሮች እንዲዘጉ operating system ኡ እድል ስለማይሰጥ እያንዳንዳቸው የከፈትናቸው ነገሮች lost ይሆናሉ። ወይም save ያልተደረጉ data ዎች or save ያልተደረጉ ፋይሎች completely ከ device ኣችን or ከኮምፒውተራችን ይጠፋል ማለት ነው። So power button press ማድረግ or socket ነቅሎ ኮምፒውተርን shutdown ማድረግ በኮምፒውተራችን ላይ ሊያስከትል ይችላል ማለት ነው። የኮምፒውተሮቻችን ወይም save ያላደረግናቸው ወይም የከፈትናቸው ፋይሎች ወይም እየሰራን ያለው ነገር ሊጠፋብን ይችላል ማለት ነው። ሁለተኛው file system corrupt ያደርጋል። ምክንያቱም አንድን ኮምፒውተር power button press አድርገን ስናጠፋ or socket ስንነቅል የተለያዩ file system ኦች corrupt ያደርጋሉ። ያ ማለት ለምሳሌ process ላይ ያለ፣ ኦፕሬሽን ላይ ያሉት፣ execute እያደረገ ያለ ፕሮግራም በአንድ ጊዜ power ከኮምፒውተራችን ሲወጣ ምን ያደርጋሉ? እዛው ባሉበት ቦታ fail ሆነው ይቀራሉ። So ይበላሽብናል ኮምፒውተራችን። So ምክንያቱም እነዛ execute ወይም operate እያደረገ ያለ ነገር shutdown እንዲያደርግ operating system ኡ time አይሰጠውም። Because power lost ሲሆን ምን ይሆንብናል? እያንዳንዱ execute እያደረገ ያለ file damage ወይም corrupt ይሆንብናል ማለት ነው። ይሄንን በማወቅ ኮምፒውተሮቻችንን በአግባቡ መዝጋት አለብን ማለት ነው። ሶስተኛው hardware damage ነው። ለምሳሌ አንድን ኮምፒውተር ሁል ጊዜ power እየነቀልን የምናጠፋ ከሆነ or power button ን press በማድረግ ኮምፒውተርን shutdown የምናደርግ ከሆነ ይሄ በተደጋገመ ቁጥር ኮምፒውተር ላይ ምን ሊያመጣብን ይችላል ማለት ነው? Hardware failure ሊያጋጥመን ይችላል። ምክንያቱም የተለያዩ hardware failure፣ hard disk ሊሆን ይችላል፣ ሌሎች የ hardware part fail ሊያደርግብን ይችላል። System ኡ በሚከተለው step ኮምፒውተር shutdown እስካላደረገ ድረስ እኛ በ power or አንዴ power ን በመንቀል ኮምፒውተርን shutdown ስናደርግ በኮምፒውተሮቻችን ላይ የተለያዩ የ hardware failure ሊያጋጥመን ይችላል ማለት ነው። አራተኛው operating system፣ ምክንያቱም አንድን ኮምፒውተር randomly power unplug ስናደርግ or power button press አድርገን አንድን ኮምፒውተር ስንዘጋ ምን ያደርጋል? Operating system ኣችን fail ሊያደርግብን ይችላል ማለት ነው። ወይም ዘግተን ስንከፍት repair ወይም diagnosis ሊለን ይችላል። ምክንያቱም አንድ operating system ረጅም ሰዓት እንዲያገለግል ወይም ለረጅም ሰዓት ለመጠቀም ከፈለግን ኮምፒውተሮቻችንን በአግባቡ መዝጋት አለብን። ያንን ማንዘጋ ከሆነ፣ ሁልጊዜ power የምንነቅል ከሆነ operating system fail ሊያደርግብን ይችላል ማለት ነው። ለምሳሌ እስቲ ሁላችሁም ሞክሩት። ይሄን ቪዲዮ ካያችሁት በኋላ አንድ ኮምፒውተር start ብላችሁ shutdown አድርጋችሁ ዘግታችሁና አንድን ኮምፒውተር ደግሞ power ነቅላችሁ ትዘጉና ለመክፈት ስትሞክሩ ቶሎ የሚከፍተው የራሱን step or የራሱን process ተከትሎ shutdown ያደረገ ኮምፒውተር በፍጥነት ይከፍትልናል። ያኛው መጀመሪያ power ስነቅል የተለያዩ execute እየሆኑ ያሉት ፋይሎች በየሄዱበት ቦታ ስለቀሩ የመጀመሪያው እነዛን order ማድረግ or እነዛን organize ያደርጋል። ያን ከጨረሰ በኋላ ነው ወደ boot system ኡ የሚመለሰው። So በጣም ለመክፈት ረዥም ሰዓት ይወስድብናል። ስለዚህ ኮምፒውተሮቻችንን ስንዘጋ በአግባቡና በትክክል start shutdown ብለን አዘን በራሱ ሰዓት operating system ኡ ያሉትን ነገሮች shutdown እያደረገ የራሱን step እና የራሱን process ተከትሎ shutdown እንዲያደርግ እድል መስጠት አለብን ማለት ነው። የመጨረሻውና አምስተኛው ምንድን ነው? ይሄ በተለይ ለ PC or ለላፕቶፕ ተጠቃሚዎች ነው። አንድን ኮምፒውተር power button press አድርጋችሁ የምትዘጉ ከሆነ የባትሪ ጤንነት ላይ በጣም እጅግ ጉዳት ያመጣብናል። So ላፕቶፓችሁ የላፕቶፕ ባትሪያችሁ ረዥም ሰዓት እንዲያገለግል የምትፈልጉት ከሆነ ኮምፒውተሩን power button ን press አድርገን መዝጋት የለብንም ማለት ነው። So power save አድርጎ የመቆየት አቅሙ ላይ በጣም እጅግ በጣም ትልቅ ጉዳት ነው የሚያመጣው። So አንድን ኮምፒውተር ስንዘጋ በአግባቡ የ system ኡን process ወይ የ system ኡን step ተከትለን start shutdown ብለን አዘን ኮምፒውተሮቻችንን መዝጋት አለብን ማለት ነው። So እነዚህን አምስቱን ችግሮች የሚያመጣው ምንድን ነው? Power ነቅሎ ኮምፒውተር ማጥፋት or የ power ን button press አድርገን ኮምፒውተር ስናጠፋ እነዚህ አምስት ችግሮች ኮምፒውተራችን ላይ ሊደርስ ወይም ሊመጣብን ይችላል ማለት ነው። So ከዚህ በኋላ or ይሄን ቪዲዮ ካያችሁት በኋላ በእርግጠኝነት ኮምፒውተሮቻችሁን ሶኬት በመንቀል or power button press በማድረግ እንደማታጠፉ ተስፋ አደርጋለሁ። ስለዚህ እንደዚህ አይነት ቆንጆ ቆንጆ የሆነ ቪዲዮዎች በየጊዜ እንዲደርሳችሁ የምትፈልጉት ከሆነ ይህንን channel subscribe፣ ሀሳብ አስተያየታችሁን ደግሞ comment፣ plus ከወደዳችሁት like በማድረግ የዚህ ቻናል ቤተሰብ ይሁኑ። ቀጣይ በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እናመሰግናለን።